እንደምን ከረማችሁ ሰልጣኞቻችን። ከዚህ በፊት በሶስት ክፍል በተከፈለ ስለ ግዢ ለማስረዳት ለማስተማር ሞክረናል። የመጀመሪያው ክፍል ግዢ ማለት ምን ማለት ነው? ሁለተኛው ክፍል የግዢ ሂደቶች ምን እንደሚመስሉና ሶስተኛ ደግሞ የግዢ መርሆችን ለማስተማር ለማስረዳት ተሞክሯል። አሁን ደግሞ በዛሬው ዕለት የምናስተምራችሁ የግዢ ዋና ክፍል የሆነውን የግዢ ዘዴ የሚለውን ስርዓት ነው። ስለዚህ የግዢ ዘዴዎች ምንድን ናቸው? ግዢ ስንት ክፍል አለው? የሚለውን በትክክል እናስረዳለን። እንግዲህ ከዚህ በፊት እንዳለው የመንግስት ግዢ ስርዓት አዲስ አዋጅና አዲስ መመሪያዎች ወጥተውለታል። ስለዚህ በቀድሞ የግዢ ህግና መመሪያ እንዲሁም በአዲሱ የግዢ ህግና መመሪያ መካከል ያሉትን ልዩነቶች በንጽጽር ለማስተማር ለማሳየት እንሞክራለን። እናንተም ከዚህ በደንብ በመረዳት አዲሱ የግዢ ህግ ምን ይላል፣ የቀድሞ ምንድን ነው፣ በሁለቱ መካከል ያለው ልዩነታቸውንና አንድነታቸውን በደንብ አስረዳለሁ። ተከታተሉኝ። ዘለቀ ነኝ። በ649/2001 በወጣው አዋጅና እሱን ተከትሎ በ2002 በወጣው የግዢ መመሪያ ውስጥ የግዢ ዘዴዎች ስድስት ተደርገው ተከፍለው ነበር። የመጀመሪያው ግልጽ ጨረታ፣ ሁለተኛ ውስን ጨረታ፣ ሶስተኛ በፍላጎት መጠየቂያ ላይ የተመሰረተ ግዢ፣ አራተኛ ሁለት ደረጃ ግዢ፣ አምስተኛ ፕሮፎርማ ወይንም ዋጋ ማቅረቢያ፣ ስድስተኛ ደግሞ አንድ አቅራቢ ናቸው። እነዚህ ነበሩ በመሰረታዊ በፊት ለፊት ይታዩ የነበሩ የግዢ ዘዴዎች። አሁን ግን በአዲሱ የግዢ ስርዓት ደግሞ የግዢ ስርዓቶቹ በተለያየ ሰፋ ብለው ተከፋፍለው በአዲስ መልክ መጥተዋል። እነሱም የመጀመሪያው ግልጽ ጨረታ ተብሎ በግልጽ ጨረታ ውስጥ በተለይ በዚህ በአዲሱ የግዢ አዋጅ ውስጥ 1333 እንዲሁም በመመሪያው 1073 ላይ የግዢ ዘዴዎች ተከፋፍለው መጥተዋል፣ ተለያይተው። የመጀመሪያው ግልጽ ጨረታ ነው። በግልጽ ጨረታ ውስጥ የተቀመጡ ሁለት አሰራሮች አሉ። የመጀመሪያው ብሔራዊ ግልጽ ጨረታ ነው። ሁለተኛው ደግሞ ዓለም አቀፍ ግልጽ ጨረታ ነው። በግልጽ ጨረታ ውስጥ የተቀመጡት። ሁለተኛው የግዢ ዘዴ ሆኖ የቀረበው አዲስ አሰራር ነው። ከዚህ በፊት በነዛ በግዢ በ649 ውስጥ የነበሩ ናቸው፣ ግን አሁን ተለይተው የወጡ የግዢ ዘዴ አለ። ሁለተኛው የግዢ ዘዴ ምንድን ነው? በማጣሪያ የሚከናወን ጨረታ በሚል ደግሞ በአዲስ ጨረታ ተብሎ አዲስ የግዢ ዘዴ ተቀምጧል። በዚህ ስር ሶስት ነገሮችን አስቀምጧል። የመጀመሪያው ሁለት ደረጃ በማጣሪያ በሚከናወኑ ጨረታ ውስጥ የመጀመሪያው ሁለት ደረጃ ግዢ፣ ሁለተኛው ቅድመ ብቃት ማረጋገጫ እና ሶስተኛው ደግሞ የፍላጎት መጠየቂያ ግዢ በማለት ሶስቱ በዚህ በማጣሪያ ግዢ ዘዴ ውስጥ እንዲካተቱ ተደርገዋል። ስለዚህ መጀመሪያው ግልጽ ጨረታ ነው። በግልጽ ጨረታ ውስጥ ቅድም እንዳለው የዓለም አቀፍና የሀገር ውስጥ ጨረታ፣ ሁለተኛ በማጣሪያ የሚከናወኑ ጨረታዎች ውስጥ ደግሞ ቅድም እንዳለው ሁለት ደረጃ ጨረታ፣ ሁለተኛው በቅድመ ብቃት ላይ ማረጋገጫ፣ ሶስተኛው ደግሞ በፍላጎት መጠየቂያ ጨረታ ላይ የተካተቱ አሉ። ሶስተኛው የግዢ ዘዴ ደግሞ ውስን ጨረታ ነው። ውስን ጨረታ ድሮም ነበረ፣ ግን አሁን ውስን ጨረታ በሁለት ተከፍሏል። አንደኛው የተገደበ ጨረታ፣ ሁለተኛው ደግሞ የዋጋ ማቅረቢያ ጨረታ ተብሎ ተከፍሏል። የመጨረሻው ቀጥታ የሚፈጸም ግዢ ናቸው። እንግዲህ ግዢ በሁለቱም side በዚህ መልኩ ተለያይተዋል። የመጀመሪያዎቹ ስድስቱ ነበሩ። አሁን ግን በአራት ሆነው አራቱ ደግሞ አንደኛው ግልጽ ጨረታ በሁለት፣ ከዛ ሁለተኛው ደግሞ በማጣሪያ የሚከናወኑ ጨረታ ተብሎ በሶስት፣ እንደገና ውስን ጨረታ በሁለት፣ ከዛ አንድ አቅራቢ ይሆናል። በዚህ መልኩ ግዢዎቹ እየተከፋፈሉ እንዲሰሩ ተደርገዋል። አሁን በዝርዝር ለማየት እንሞክራለን። ለምሳሌ አሁን በአዲሱ በ1333 በግዢ አፈጻጸም መመሪያው ደግሞ በ1073 ላይ የመጀመሪያው በግልጽ ጨረታ ውስጥ የተቀመጡት የሀገር ውስጥ ወይንም ብሔራዊ ጨረታ እና ሁለተኛው ደግሞ የዓለም አቀፍ ጨረታ ናቸው። ስለዚህ እነዚህ ጨረታዎች በምን አይነት መልኩ ነው የሚከናወኑት? ይህንን ግልጽ ለማድረግ የመጀመሪያው threshold አላቸው፣ የገንዘብ ገደብ ተቀምጦላቸው። ለምሳሌ ለሀገር ውስጥ ጨረታ ለሚባለው በግልጽ ጨረታ ለሚከናወነው የመጀመሪያው threshold ለግንባታ የተቀመጠለት የገንዘብ ወሰን አለ። ለግንባታ እስከ 3 ሚሊየን ለሀገር ውስጥ ጨረታ ተቀምጧል። ለእቃ እስከ 1 ቢሊየን ተቀምጧል። ለምክር አገልግሎት ደግሞ ወደ 90 ሚሊየን ተቀምጧል። ለአገልግሎት ደግሞ ወደ 250 ሚሊየን ተቀምጧል። ስለዚህ እነዚህ እስከ ናቸው።
ለሀገር ውስጥ ጨረታ የተቀመጡ ናቸው። እነዚህ 3 ቢሊየን የመጀመሪያው ለግንባታ፣ ሁለተኛው ለእቃ ደግሞ 1 ቢሊየን፣ ከዛ ለምክርና ለምክር አገልግሎት ለሚሉት ደግሞ ወደ 90 ሚሊየን፣ ለአገልግሎት ግዢ ደግሞ ወደ 250 ሚሊዮን ተቀምጧል። እነዚህ ናቸው። ሁለተኛው የዓለም አቀፍ ጨረታ ላይ ደግሞ ለእሱም የተቀመጠ threshold አለ። ለዓለም አቀፍ threshold የተቀመጠው ምንድነው? ከ3 ሚሊየን በላይ ከሆነ ለግንባታ ከ3 ሚሊዮን በላይ፣ ለእቃ ሲሆን ከ1 ቢሊየን በላይ፣ ለምክር አገልግሎት ሲሆን ከ90 ሚሊየን በላይ፣ እንዲሁ ለአገልግሎትና ለአገልግሎት ጨረታ ደግሞ ከ250 ቢሊየን በላይ ሆኖ ተቀምጧል። ስለዚህ በእነዚህ threshold ኦች ውስጥ ለምሳሌ ለሀገር ውስጥ ከተቀመጡት ለግንባታ 3 ሚሊየን ከሆነ ከ3 ሚሊየን ድረስ በእቅዱ መሰረት 3 ቢሊየን ከሆነ እነዚህ ሀገር ውስጥ ጨረታ ሆነው ይቀጥላሉ ማለት ነው። ሌላው ግልጽ የተደረገው ነገር ምንድነው? ለሀገር ውስጥ ጨረታ በአብዛኛው መወዳደር የሚችሉት እንደ ቅድመ ሁኔታ የመጀመሪያዎቹ የሀገር ውስጥ ተጫራቾች ብቻ ናቸው። ሁለተኛ የጨረታ ሂደቱ የሚከናወነውም በዚህ በሀገር ውስጥ ጨረታ በኤሌክትሮኒክስ system ይሆናል። አጠቃላይ በ eGP በሚባለው system ነው ግዢው የሚፈጸመው። ሌላው የዓለም አቀፍ ጨረታ ሲሆን አንደኛ ጨረታው የሚዘጋጀው በእንግሊዝኛ ቋንቋ ይሆናል። ሁለተኛ የውጭ ሀገር አምራቾች ከሆኑ ስለ አምራችነታቸው ትክክለኛ መረጃ ማምጣት አለባቸው። ሶስተኛ የአሁንም የውጭ ሀገር ወይንም የዓለም አቀፍ ጨረታ ተወዳዳሪ ከሆኑ እነዚህ ተጫራቾች ውክልና፣ ለምሳሌ ለውጭ አምራች ከሆነ ለውክልና የሚሆናቸውን ሰነድ ማዘጋጀት ይገባቸዋል። ስለዚህ በአጠቃላይ ለሀገር ውስጥና ለዓለም አቀፍ ጨረታ እነዚህ አሁን የተቀመጡትን መስፈርት ተከትሎ መከናወን አለባቸው። ሌላው እንግዲህ ሁለተኛው ጨረታ ምንድነው? በማጣሪያ የሚከናወን ጨረታ ነው። ለሱ ሁለት ደረጃ ጨረታ አለ። ይሄ ሁለት ደረጃ ጨረታ የሚባለው ምንድነው? ሁለት ጊዜ ነው። ለምሳሌ ብዙ ጊዜ specification ወይም ፍላጎት መግለጫ ማዘጋጀት የማንችል ከሆነ ያንን በማድረግ መጀመሪያ ግልጽ ጨረታ እናወጣለን፣ ዋጋን ሳንጨምር ማለት ነው። ከዛ በዛ ጨረታ ያ ጨረታ እንዲወጣ ይደረግና አገልግሎቱ እንዲፈጸም ይደረጋል። የመጀመሪያው እሱ ነው። ከዛ ፍላጎት መግለጫው ከተላከ በኋላ ከገንዘብ ውጭ ከሆነ በኋላ በሁለተኛው ደግሞ የተሰበሰበው ፍላጎት በመሰብሰብ በነዛ መሰረት ደግሞ ይሄኛው ሁለተኛ ገንዘብን ጨምሮ አድርገን በሁለት ደረጃ specification ለማዘጋጀት የምናመቻችበት ጨረታ ነው። ስለዚህ በማጣሪያ የሚከናወን ጨረታ አንዱ ሁለት ደረጃ ነው። ሁለተኛ ከሁለተኛ ደረጃ ደግሞ የቅድመ ብቃት ማረጋገጫ ነው። ስለዚህ ተጫራቾች ለምሳሌ አንድ መስሪያ ቤት ውስብስብ ግዢዎች፣ ውስብስብ የምክር አገልግሎት ውስብስብ የሚሆንበት ከሆነ ይሄንን ግዢ የሚፈጽምበት ስርዓት ነው። ስለዚህ መጀመሪያውኑ እያንዳንዱ ተጫራች ቅድመ ብቃት ማስረጃዎቹን የእውቀት ይሆናል፣ የስራ ልምድ ይሆናል፣ ሌላም technical ማስረጃዎችን በማየት በማወዳደር የሚፈጸም ጨረታ ነው። ሶስተኛ የፍላጎት መጠየቂያ ጨረታ ነው። ይሄ ደግሞ expression of interest ነው የሚባለው። ስለዚህ ይህም ተጫራቾች መጀመሪያ ፍላጎታቸውን እንዲያቀርቡ የሚደረግበት ነው። በተለይ ይሄ አይነቱ ጨረታ የራሱ የገንዘብ threshold አለው እስከ 7 ሚሊዮን። በእነዚህ ገደቦች ውስጥ የሚከናወንና ከነተጫራቹ 75% እና ከዛ በታች ያመጡ ተጫራቾች በላይ የሚያመጡ ተጫራቾች የሚያልፉበት ስርዓት ነው። ስለዚህ ሁለተኛው ጨረታ የሚባለው ምንድነው? በማጣሪያ የሚከናወን ጨረታ ነው። ይህም ጨረታ የመጀመሪያው ሁለት ደረጃን ይይዛል። ሁለተኛ በቅድመ ብቃት ማረጋገጫ፣ ሶስተኛው ደግሞ የፍላጎት መጠየቂያን በመመልከት የሚከናወን ጨረታ ነው። ሌላው ውስን ጨረታ የሚባል የግዢ ዘዴ ነው። በተለይ በዚህ በአዲሱ ከመጡት አንዱ ውስን ነው። ውስን ማለት የተወሰኑ ተጫራቾች ለምሳሌ ማዳበሪያ ሊሆን ይችላል። ማዳበሪያ ሊያቀርቡ የሚችሉ ውስን ድርጅቶች ያው በጥናት ላይ ተረጋግጠው በተቻለ አቅም ከድሮ የድሮ መመሪያ አምስት እና ከአምስት በላይ ነው የሚለው። ስለዚህ በጥናት ላይ ተመስርተው እነዚህ ድርጅቶች ተጠንተው በደብዳቤ የሚጋበዙበት ስርዓት ነው። ስለዚህ አሁን ውስን ጨረታ በሁለት ተከፍሏል። አንደኛው የተገደበ ጨረታ ነው። ሁለተኛው በዋጋ ማቅረቢያ ነው። የተገደበ ጨረታ ሶስት ምክንያቶች አሉ በዚህ ጨረታ ለመፈጸም። አንደኛ የተቀመጠ በ threshold ተቀምጦለታል ለውስን ጨረታ። ስለዚህ በዛ ውስን ጨረታ በውስን ጨረታ ለሚቀመጠው threshold ውስጥ የሚያሟሉ ተጫራቾች የሚወዳደሩበት ነው። ሁለተኛ በቀድሞ መመሪያ በቀድሞ አዋጅና መመሪያ ውስጥ ለምሳሌ ሁለት ሁለት ጊዜ ግልጽ ጨረታ ወጥቶ ነገር ግን ተጫራቾች የማይገኙ ከሆነ ወደ ውስን ጨረታ የሚኬድበት የግልጽ ጨረታውን እንዳለ ወደ ውስን የሚኬድበት አሰራር አለ። አሁን ግን በአዲሱ አሰራሩ ተቀይሯል። ከዚህ በፊት ሁለት የግልጽ ጨረታ የሚለው ወደ አንድ ብቻ፣ አንድ ግልጽ ጨረታ በማውጣት ከዛ ቀጥታ ወዴት መሄድ ይቻላል? ወደ ውስን ጨረታ የሚኬድበት ሁኔታ አለ። ስለዚህ ሶስተኛ ይሄ ጨረታ የሚከናወነው በአብዛኛው በደብዳቤ የተወሰኑ ተጫራቾችን በመጋበዝ የሚከናወን የግዢ ዘዴ ነው። ስለዚህ እነዚህ ሶስት መሰረታዊ threshold ኦችን፣ threshold ኡ የተቀመጠን threshold፣ ሁለተኛ አንድ ጊዜ ጨረታ ወጥቶ ከዛ በኋላ ተጫራቾች ካልተገኙ በውስን መሄድ ይቻላል። ከዛ ውስን የሆኑ ተጫራቾች በጥናት ላይ ተመስርቶ በማምጣትም ጨረታው የሚከናወንበት ዘዴ ነው። ሌላው ዋጋ ማቅረቢያ ነው። ይሄ ዋጋ ማቅረቢያ የግዢ ዘዴ የሚያገለግለው እሱም የተቀመጠለት የራሱ threshold አለው። በዛ threshold ውስጥ ነው ማለፍ ያለበት የዋጋ ማቅረቢያ የግዢ ዘዴ። ስለዚህ በዛ threshold ውስጥ የመጀመሪያው ይቀመጣል። ከዛ ውስጥ እነዚህም የተገደቡ at least ሶስት፣ እነዚህም ደግሞ በመስሪያ ቤቱ ኃላፊ ትክክለኝነታቸው ከተረጋገጠ ከነዚህ መስሪያ ቤቶች ድርጅቶች የሚፈጸምበት አሰራር አለ። ስለዚህ ይሄ ውስን ጨረታ የሚባለው እንግዲህ በስንት የተከፈለ ነው ማለት ነው። ይህ ውስን ጨረታ በሁለት የግዢ ዘዴዎች ተከፍሏል። አንዱ የተገደበ ነው። ሁለተኛው ደግሞ የውስን ጨረታ የሚባለው ነው። ስለዚህ እነዚህን እንግዲህ በዝርዝር አይተናል። የሌላው የሚሆነው የቀጥታ ግዢ ዘዴ ነው። ቀጥታ ግዢ ዘዴን እንግዲህ ስንመለከት በራሱ የተቀመጠለት የራሱ፣ ለምሳሌ ቅድም ወደ ቀጥታው ከመሄዳችን በፊት ይሄ የተገደበ ጨረታ ለግንባታ የተቀመጠለት የራሱ threshold አለ። ለግንባታ ስራዎች ለምሳሌ እስከ 60 ሚሊዮን ብር፣ ለእቃ ግዢ ከሆነ እስከ 12 ሚሊዮን፣ ለምክር አገልግሎት ከሆነ 7 ሚሊዮን፣ ለአገልግሎት ግዢ ከሆነ ደግሞ ወደ 9 ሚሊዮን የተገደበ ጨረታ። ስለዚህ አንድን የተገደበ ጨረታ ለማውጣት እነዚህን threshold ኦች መጠበቅ አለበት። ሌላው በፕሮፎርማ የሚፈጸም ግዢ ነው። ለእሱም የተቀመጠለት የራሱ threshold አለው። ለግንባታ ወደ 2 ሚሊዮን፣ ለእቃ ግዢ 800 ሺህ፣ ለምክር አገልግሎት ግዢ ወደ 500 ሺህ፣ ለአገልግሎት ግዢ ደግሞ ወደ 600 ሺህ ብር ተቀምጦላቸዋል። ስለዚህ በእነዚህ threshold ኦች ውስጥ ያንን ግዢ መፈጸም ይገባል። ስለዚህ እንግዲህ ይሄ የፕሮፎርማ ግዢ በተለይ ለዩኒቨርሲቲዎች፣ ለአንዳንድ መስሪያ ቤቶችም ጠቃሚ ነው እና ተብሎ የሚታሰብ ነው እና እነዚህ ግዢዎች እየተጠቀምን የምንሄድ ነው። የመጨረሻው የቀጥታ ግዢ ነው የሚባለው። የቀጥታ ግዢ እንግዲህ የራሱ ስርዓቶች አሉ፣ condition ኦች አሉ። አንድ ቀጥታ ግዢን ለመፈጸም መሰረታዊ የሆኑ ከበፊቱም ከግዢ ስርዓት የተለየ አይደለም። የመጀመሪያው ለምሳሌ በቀጥታ ግዢ የምንጀምራቸው በመጀመሪያ የግልጽ ጨረታ ወጥቶ በዛ ግልጽ ጨረታ ውስጥ ተጨማሪ እቃ የሚያስፈልግ ከሆነ የመጀመሪያው እንትን 25% ተጨማሪ ከዛው ድርጅት የምንገዛበት ሁኔታ አለ። ሁለተኛ ሌላው የ variation ወይንም ለምሳሌ ግንባታ ይደረግና ምንም አይነት ከዚህ በፊት በውል ውስጥም ያልተካተተ ያልነበረ ስራ vary ሲያደርግ ደግሞ 30% አሁንም ተጨማሪ ግዢ መፈጸም የሚቻልበት ስራ አለ። ሶስተኛው የ compatibility፣ ለምሳሌ አንድ እቃ የተገዛው ያ እቃ ወይ ለዛ እቃ የሚያገለግለው መለዋወጫ የሚገኘው ከአንድ ድርጅት ከሆነ ወይንም ለዛ እቃ compatible የሚሆነው የሚገጥመው የሚገዛ ከሆነ፣ ከአንድ ቦታ የሚገዛ ከሆነ ይሄም አንዱ መሰረታዊ በአንድ አቅራቢ የምንፈጽምበት የግዢ ስርዓት ነው። ስለዚህ compatibility አንዱ ነው። 25% አንዱ ነው። 30% variation ናቸው። ሌላው ከእነዚህ ጋር ተያይዞ ደግሞ የሚፈጸም አለ። ለምሳሌ በለቀማ ግዢ የሚፈጸም፣ ለምሳሌ ዩኒቨርሲቲዎች ለሳይንስና ምርምር ምናምን ግዢ ሲፈጽሙ ለሱም የሚጠቀሙበት የግዢ ስርዓት አለ። ሌላው የምሳሌ በግዢ እቅድ ውስጥ ያልተካተቱ እስከ 50 ሺህ ብር፣ ለአንድ ጊዜ 50 ሺህ ብር፣ በአመት ውስጥ ግን 1 ሚሊዮን የሚፈጅም ግዢ ጥቃቅን ግዢ ተብሎ የሚፈጸምበት ስርዓት አለ። በአጠቃላይ እንግዲህ በዚህ በግዢ ስርዓት ውስጥ እነዚህ መሰረታዊ የግዢ ስርዓቶች እንዲካተቱ ተደርገዋል። ስለዚህ በአጠቃላይ ዛሬ ዝርዝር አድርገን ለማየት እንደሞከርነው የመጀመሪያው በ649 የነበሩ የግዢ ዘዴዎች አሉ። አሁን ደግሞ በ1033 የግዢ አዋጅ እና በ1073 መመሪያ እሱን ተከትሎ በወጣ ያሉት በሁለቱ መካከል ንጽጽር እያደረግን ለማሳየት ሞክረናል። የዛሬውን በዚህ እናጠቃልላለን። ዘለቀ ነበር። ሰላም።